እሺ፣ አንድ ደስ የሚል ነገር አሳያችኋለሁ። ስለ ንዴት እና ብስጭት ነው፣ እንዴት አድርገን መቆጣጠር እንዳለብን ነው። ይህን ምሳሌ የሆነ ቦታ ላይ ሲጠቀሙበት አይቼ ነው። በጣም ደስ ስላለኝ ነው ምሳሌው። ተመልከቱ፣ እነዚህን መጠጦች በተመሳሳይ ኃይል shake አደርጋቸዋለሁ። ገነፈለ። ወዲያው በተመሳሳይ ጉልበት ነው shake ያደረግኳቸው። ነገር ግን ይህንን ወዲያው ስከፍተው ገነፈለ። እንደ እሳተ ገሞራ ነው የወጣው። እና እዚህ ጋር ምን ለማሳየት ፈልጌ ነው፣ በህይወታችን ውስጥ ብዙ challenge ኦች ያጋጥሙናል። በተለይ ከሰዎች ጋር ባለን ግንኙነት፣ ከቤተሰቦቻችን ጋር፣ ከጓደኞቻችን ጋር፣ ከምንወዳቸው ሰዎች ጋር፣ ባልና ሚስት፣ ፍቅረኛሞች፣ ማንኛውም በህይወታችን ውስጥ በሚያልፉ ሰዎች ጋራ በሚኖረን relationship፣ በሚኖረን ግንኙነት conflict ይኖራል፣ ግጭት ይኖራል። እና ያንን ግጭት እንዴት አድርገን ነው handle ማድረግ ያለብን የሚለውን ስናይ፣ immediate የሆነ response የምንወስድ ከሆነ፣ immediate የሆነ ንዴታችንን የምንገልጽበት መንገድ በስድብ፣ በንዴት ተነሳስተን የምንወስደው action በዚህኛው መጠጥ ላይ እንዳያችሁት ወዲያው ሲከፈት ወዲያው ነው የገነፈለው። አካባቢው ላይ ያለውንም ነገር በሙሉ destroy ያደረገው፣ አበላሸው። መጠጡ ውስጡ የነበረውን ማንነትም ውስጡ የነበረውን ጉልበት አጣ። በግማሽ ነው የቀነሰው። ስለዚህ እዚህ ጋር መማር የምንችለው ነገር ምንድን ነው? Immediate የሆነ response በምንወስድበት ሰዓት በመጀመሪያ ደረጃ የምንጎዳው ራሳችን ነን። ውስጣችን ያለው መልካምነት፣ ውስጣችን ያለው ጥሩ ነገር በሰዎች ዘንድ ጎድሎ እናገኘዋለን። ምክንያቱም ሰው ስንሳደብ ያ ሰው እናንተን ጀጅ የሚያደርግበት ነገር አለ። ስለዚህ ያ ነገር በፊት ከነበረን መልካምነት ጋር ይወርዳል ማለት ነው። እናጠዋለን ያንን value። በመቀጠል የምንሳደበውን ወይም እርምጃ የምንወስድበትን ሰው እንጎዳለን። ድጋሚ መልሰን sorry ብለን እንኳን ልናገኘው በማንችለው ደረጃ ያንን ሰው hurt እናደርጋለን ማለት ነው። ሰዎች አንድ ደቂቃ ለማትሞላ ንዴት፣ አንድ ደቂቃ ለማትሞላ ብስጭት በስሜት ተነሳስተው ሰው ይገላሉ። በስሜት ተነሳስተው የሆነ ነገር ያጠፋሉ። የሆነ material destroy ያደርጋሉ። ስለዚህ ይሄንን ነው handle ማድረግ ያለብን። በመጀመሪያ ደረጃ ንዴታችንን መግዛት፣ መገደብ መቻል። ይሄኛውን ተመልከቱት። በተመሳሳይ ኃይል ነው shake አድርጌያቸው የነበረው። ይሄኛውን ወዲያው ስከፍተው ነው ወዲያው የገነፈለው። ይሄ ግን still ምንም አልሆነም፣ እንዳለ ነው። አሁን ግን ብከፍተው ተመልከቱ። አሁን ከፈትኩት፣ ምንም ነገር አልሆነም፣ still እንዳለ ነው። አያችሁ፣ ጊዜ ወስደን ተረጋግተን አስበን አመዛዝነን ከዛ በኋላ የምንወስደው እርምጃ ማንነታችንን አያጠፋውም። ውስጣችን ያለው መልካምነት እንዳለ ነው። ከሰዎች ጋርም ጤናማ የሆነ relationship communication ይኖረናል ማለት ነው። ስለዚህ የምንወስዳቸውን አክሽኖች መጠንቀቅ መቻል አለብን። በተለይ አሁን ባለው ደግሞ የሀገራችን ሁኔታ ሰዎች የሚናገሩት ነገር sensitive ነገር ነው። በተለያየ መንገድ የምንሰማው ነገር sensitive የሆኑ ነገሮችን ነው የምንሰማው። Immediate የሆነ response የምንሰጥ ከሆነ ለማንም የሚጠቅም ነገር አይደለም እየሰራን ያለ ነው ማለት ነው። ስለዚህ እዚህ ላይ መጠንቀቅ መቻል አለብን። ሰው በህይወት ሲኖር በትዕግስት መኖር መቻል እንዳለበት ማወቅና ማመን መቻል አለበት። ትዕግስት የሚባለውም ነገር የምንወስደው time፣ የምንወስደው interval፣ ያ ነው ትልቁ የትዕግስተኛ ሰው ባህሪ መገለጫ የሚሆነው ማለት ነው። ስለዚህ ላስተምረው የፈለኩት ነገር calm down፣ ነገሮችን ቀዝቀዝ ብለን ማየት መቻል እንዳለብን፣ ነገሮችን አንዴ ሁለት ሶስት ጊዜ መላልሰን አይተን ከዛ በኋላ ውሳኔ መስጠት እንዳለብን ይሄ ምሳሌ በትክክል ያስተምረናል ብዬ ስላመንኩ ነው። Thank you so much.